ሰላም፣ ይሄ ቪዲዮ ለዲያስፖራዎች ነው። እባካችሁ local ኦች scroll አድርጉት። እያዩ ነው አውቃለሁ። እጅግ የምናከብራችሁ በተለያየ የእርዳታ ዝግጅት ላይ የምትሳተፉ ስደት ላይም ሀገር ውስጥም ያላችሁ ዲያስፖራዎች ይሄ ቪዲዮ ለእናንተ ነው። አድምጡ። ሲባልም ሆነ ዙሪያ ካሉ ሰዎች እንደምሰማው ምን አለ ሀገሬ ላይ ቤት ወይ መኪና ባለኝ ብላችሁ እንደምትመኙ እርግጠኛ ነኝ። ዛሬ እድለኛ ከሆናችሁ እሱ ምኞታችሁን እውን የሚያደርግላችሁን ነገር ላሳውቃችሁ። Success Plus Company ይባላሉ። ከዚህ በፊት በ USA በዚህ ስራቸውና ዝናቸው ይታወቃሉ። ነገሩ እንደዚህ ነው። እርስዎ $30 ብቻ በመክፈል አንድ ዕጣ ይቆርጣሉ። እሱ ዕጣም እርስዎ live ላይ እየተከታተሉት እድለኛ ሆነው ካሸነፉ ከዋርካ Marketing and Consultancy ጋር በመተባበር በመሀል አዲስ አበባ እጅግ ውብ መኖሪያ ቤት እንዲሁም ከዳማ መኪና አስመጪ የትም ያልተነዳ BYD መኪና እንደገናም የቤት ዕቃ ማሟያ 500,000 ብር አሸናፊ ነው። ታዲያ ልብ አድርጉ፣ ከአንድ ትኬት በላይ ከገዙ በእያንዳንዱ ትኬት ላይ የ20% ቅናሽ ይኖሮታል። መልካም እድል። እኔ የምልህ ዱባይና ዛንዚባር ምናምን የሄደ ሰው ዲያስፖራ ይባላል? መልካም እድል። ለበለጠ መረጃ በቀጥታ በመደወልም አሊያም በዋትሳፕ ወይም በቴሌግራም ማውራት ይችላሉ። መልካም እድል።
ጤና ይስጥልኝ ክቡራትና ክቡራን የቸቤ ሚዲያ ታዳሚዎች፣ እንደምን ከርማችኋል፣ እንደምን ሰንብታችኋል? ያው ዛሬም እንግዲህ እንደተለመደው የኛ ሰው አሜሪካ አንድ ጀግና ኢትዮጵያዊ ይዤ መጥቻለሁ። እንግዲህ ዛሬ እንደተለመደው ከዲሲ ላይ ብቻ ሳይሆን በተለያዩ ቦታዎች እየሄድን እንግዲህ የተለያዩ ፕሮግራሞች እንሰራለን። ዛሬም እንደተለመደው እንግዲህ ሌላ state ከዲሲ ወጣ ብለን ኬንታኪ ነው የምንገኘው። ኬንታኪ ላይ አበሻ ይኖራል እንዴ፣ ኢትዮጵያኖች እዛ አሉ የሚለውን እንግዲህ ከእንግዳችን ጋር ምላሽ ታገኛላችሁ ብዬ አስባለሁ። ቸቤ ሚዲያ YouTube channel subscribe ማድረግ ቤተሰብ ሁኑ። ወደ እንግዳዬ። ጤና ይስጥልን ፍሬው፣ እንኳን ደህና መጣ።
ሰላም ሰላም፣ እንዴት አለ?
ሰላም ነው? እንዴት ነው?
በጣም ደስ ብሎኛል ስላገኘው።
ስላገኘው እኔ በጣም ደስ ብሎኛል። ባለፈው እንግዲህ መጀመሪያ የተገናኘነው እዛ አትላንታ ስቴዲየም ውስጥ ነው የተገናኘነው።
የሚገርም ቦታ፣ የሚገርም ጊዜ ነበር።
እንዴት አየው?
ኦ ድንቅ ነው፣ በጣም ድንቅ ነው። ካሁን በኋላ አይቀርም።
የመጀመሪያ ነበር?
አዎ የመጀመሪያ። ብዙ ጊዜ ፕላን አድርጌ ነበር። በተለያዩ ምክንያቶች መገኘት አልቻልኩኝም። ዘንድሮ ግን እንደመታደል ሆኖ ተሳትፌ ያለው በቃ የመጨረሻ ደስ ብሎኝ ካሁን በኋላ አይቀርም።
ምን አየስ? ምን ተረዳ?
በትልቁ በጣም የነካኝ ነገር ቢኖር ኢትዮጵያዊነትን የሚገልጽ፣ አንድነትን የሚገልጽ፣ አገር ቤት አገር ቤት የሚሸት፣ በቃ ወንድሞችን፣ እህቶችን፣ እናቶችን፣ አባቶችን ሁሉን ያካተተ ትልቅ በቃ ትልቅ የአገር ቤት ስሜትን የሚያሳይ ትልቅ ፌስቲቫል ነው። በቃ በጣም ድንቅ ነው። ለአዘጋጆቹም ትልቅ ክብር አለኝ። በጣም ትልቅ ክብር አለኝ። ለተሳተፉትም፣ ለመጣም ሰው፣ game ኡ ላይም ለነበረ ሰው በጣም በጣም ትልቅ ክብር አለኝ። በጣም ደስ ብሎኛል። በጣም ደስ የሚል ነገር ነበር።
የጠፉ ሰዎች አገኘህ? ድሮ የምታውቃቸውን አሁን?
Wow፣ በጣም በጣም።
እንግዲህ ዋነኛው ይሄ ፌዴሬሽን ዋነኛው ደስ የሚለው ነገር እንግዲህ ብዙ ሰዎችን የማሰባሰቡ ነው። ዋናው ሰዎች ካሉበት ሀገር ይመጣሉ። እንደዚህ ድሮ የጠፉ ሰዎች ትምህርት ቤትም high school አብረህ የተማርካቸው ብዙዎች የምታገኝበት ነውና ያ አንድ ነገር ነው። ብዙዎችም ደግሞ ትዳር የመሰረቱም ሰዎች አሉ እዛ ቦታ ላይ በጣም ብዙ ትዳር ተፈጥሯል እና ያ አንድ የመሰባሰቡ ነገር ደስ ይላል እና እኔ ራሴ የጠፉ ጓደኞቼን አግኝቻለሁ።
የሚገርም ነው። በጣም የሚገርም፣ በጣም በሩቅ ማቃቸው፣ በተለያየ በሚዲያ ማቃቸው፣ በተለያየ profession ማቃቸውን ሰዎቹን በአካል አግኝቻቸው በቃ አድናቆትንም የመግለጽ እድል በደንብ ነው ያገኘሁት። ልዩ ነበር። በጣም ልዩ፣ በጣም ልዩ። እግዚአብሔር ይፍቀድ እንጂ every year አለው።
ከዚህ በኋላ አይቀርም።
አለው፣ አይቀርም፣ አለው አለው።
በጣም አሪፍ። እኔ እንኳን ያው ስምን አውቃለሁ። እስቲ እንግዲህ ተመልካቾች ማን እንደሆንክ አያውቁም። እስቲ መጀመሪያ ከስምና ተወልደህ ያደግከው የት አካባቢ እንደሆነ እስቲ ወደኋላ መለስ ስንበልና ወደ ኢትዮጵያ ውሰደን እስቲ።
እኔ ፍሬው እባላለሁኝ። ተወልጄ ያደግኩት በሾኔ ባዳዋቾ በምትባልበት በሀዲያ ዞን ውስጥ ነው፣ ደቡብ። ውልደቴም እድገቴም ሾኔ ነው። ከዛ ውጪ ቆይታ የዛ high school ትምህርትን elementary ትምህርትንም የተከታተልኩት ሾኔ ነው። ያን ይመስላል። እዛ ነበር ቆይታ የነበረው።
እና ከዛ ነው ቀጥታ ወደዚህ የመጣው?
አዎ፣ ከልጅነት እስከ ወጣትነት የነበረኝን ጊዜ ያጠፋሁት እዛ ነው።
በትምህርት ላይም በተለያየ ቤተሰቦች በሚያሰማሩን ሂደቶች ላይም የተለያየ ስራዎችንም በወጣትነት ጊዜ ተራሩጠ የሚሰራቸውን የተለያየ ስራዎችንም የግል ስራዎችን በመስራት ውስጥም ጎን ለጎን ከትምህርት ጋር በማስኬድ ረጅሙን ጊዜ እዛ ነው ያጠፋሁት። ከዛ ቀጥታ USA ነው የገባሁት።
ከዛ የሚገርም ነው።
አዎ፣ ከዛ
እስኪ ምንድን ነበር ትሰሩ የነበረው እዛ? መቼም በልጅነት እንግዲህ ያው የክፍለ ሀገር ህይወት የምናውቀው ነው፣ ትንሽ ከባድ ነው። እስኪ ቤተሰቦችን ከማገዝ አኳያ።
ቤተሰብን ከማገዝ አኳያ ቤተሰብን ማገዝ በተሰጠ በመሩ መልክ ነው የምትሄደው። በልጅነቴ የነበረኝ አባቴን የማገዝ፣ በተለያየ በእርሻ ስራዎች አባቴን የማገዝ፣ መላላክ፣ የተለያየ ቦታ መላላክ፣ ግን በዋናነት ያው ትምህርትን በመማር ላይ ያተኮረ ነበር። ትንሽ ከፍ እያልኩኝ ግን ወደ high school ምናምን ስደርስ የግል ስራዎችን ይሰራ ነበር። የ motor bicycle
ቢዝነስ ብዙ አሉ።
ሹፌር ነበርኩኝ። በሞቶር ከከተማ ወደ ከተማ፣ ከተለያየ ከተማ ወደ ተለያየ ከተማ ሰው የማድረስ ስራ እንሰራ ነበር። ጥሩ ነበር። ከተወሰነ ቆይታም በኋላ ደግሞ ሞቶር አንድ አመት ከምናምን ከሰራው በኋላ ወደ ባጃጅ ሾፌርነት ትንሽ shift አረኩኝ። ባጃጅ እየሰራው አንድ 2 አመት ባጃጅ ሾፌር ሆኜ ሰርቻለሁ። ከዛ ያው ቀጥታ መልካም አጋጣሚ ሆነና ደግሞ ወደ አሜሪካ።
በምን መጣህ? በምን አጋጣሚ መጣህ ወደዚህ?
አሜሪካ ይገርምሃል፣ ሞቶር እየሰራው እያለው ሞቶር እየሰራው ሞቶር ልክ I think ከሞቶር ወደ ባጃጅ shift ሳረግ የባጃጅ ሹፌር ሆኜ እያለሁ at the same time የ high school Yeah፣ የ high school ተማሪ ነበርኩኝ።
ተማሪ ነበር።
ድንገት አንድ ቀን ሚሳ ልንበላ፣ ሚሳ አለ ቁርስ ልንበላ ከጓደኛዬ ጋር ሻይ ቡና ቤት ቁርስም ልንበላ እዛ ስንሄድ DV
ሀዲያ ምን ከተማው ስም አለው የተለየ?
ሾኔ ነው የሚባለው፣ ሾኔ። ከዛ DV እናስሞላለን የሚል ማስታወቂያ አየሁ። ከዛ ከጓደኛዬ ጋር ለምን አንሞክርም ምናምን ተባባልን። Just ገባን፣ ሞላን። እዛ የምታስሞላውም ልጅ ጓደኛችን ነበረችና just ፎርሙንም ምኑንም እሷ ጋር ነበር እንትን ብለን የወጣ ነው። ከተወሰነ ጊዜ በኋላ ፎርሙን ተቀበሉና ምናምን ብላ ደወለችልን። ሄድን ተቀበልን። አንድ 6 ወር ውስጥ ምናምን ውስጥ ከዛ check ስናደርግ DV ደርሶኛል።
ደርሰዋል። Wow! ስለዚህ ደግሞ በዲቪ መምጣቱ ደግሞ፣ እኔ በዲቪ ነው የመጣሁት እና በዲቪ መምጣቱ ደግሞ እዚህ ያለው ነገር እንዴት እንደሚያቀል እንግዲህ የምናውቀው ነገር ነው።
በጣም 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 አዎ፣ በጣም ልዩ ነው።
የሚገርም ነው። ስለዚህ ቀጥታ ወደዚህ አሁን ወዳለንበት ኬንታኪ ነው የመጣኸው ወይስ ሌላ ቦታዎች አርፈሃል?
እኔ ሲመጣ መጀመሪያ የመጣሁት ልክ ሜሪላንድ ባልቲሞር፣ ሜሪላንድ ግዛት ላይ ባልቲሞር ከተማ እዛ ወደ 3 ወር ከምናምን አሪፌ ከዛ በኋላ ነው ኬንታኪ የመምጣት እድሉን ያገኘሁት።
ባልቲሞር። እንዴት ነበር መጀመሪያ ስትመጣ ከተቀበሉ ሰዎች አኳያ? ብዙ ሰዎች እንግዲህ መጀመሪያ ሲመጡ ብዙ መልካም ነገር እንዳለው ደግሞ በመጥፎም ደግሞ የሚያነሱ ሰዎች አሉ። አንተ ስትመጣ እንዴት አየው? መጀመሪያ እንግዲህ እንዳልከው ደግሞ ቀጥታ ከዛ ነው የመጣኸው፣ አዲስ አበባ ነው የማታውቅም ምናምን፣ ቀጥታ እዚህ ነው የመጣኸውና በጣም gap አለውና እንዴት አየኸው ስትመጣ መጀመሪያ?
በጣም ትልቁ ነገር ምንድነው፣ የደቡብ ልጅ በመሆኔ መጠን ልዩነቱን የሚፈጥረው የደቡብ ልጅ አዲስ አበባ በራሱ ለኛ ትልቅ ነገር ነው። አዲስ አበባ መጥተህ አዲስ አበባ ውስጥ ብዙ ነገር አድርገህ ምናምን አዲስ አበባ ገብተህ መውጣት ቀላል አይደለም። እድሉ የምናገኘው በጣም ከሰፊ ቆይታ ነው። ማለትም በ5 ዓመት ውስጥ፣ በ4 ዓመት ውስጥ፣ በ3 ዓመት ውስጥ ምናምን ነው። ምናልባት አሁን ትንሽ የመቀራረብ ነገር ተፈጥሯል። በፊት ግን አዲስ አበባ ራሱ አትመጣም፣ ብዙ ምክንያት አይኖርም ብዙ ጊዜና ከደቡብ ቀጥታ አሜሪካ በጣም
እሱ ደካማ ነው።
በጣም ሰፊ gap ነው ያለው። አሜሪካ ሲመጣ በጣም ነበረ ምልህ አሜሪካ በመምጣት ደስ ብለኝም ግን ብዙ specially ከቋንቋ ጋር መግባባት እስክፈጠር፣ ስራዎቹም ደግሞ አገር ቤት የምታውቃቸው ብዙ ነገሮች የለመድነው ስራ ነው፣ አብረን ያደግነው ስራ ነው። አንተ ባትሰራውም ጓደኛ ሲሰራ የሚታያቸው ስራዎቹን ነው የምትሰማራው። እኔ ሞቶር ላይ ሲገባ ጓደኞቼ ናቸው ሲሰሩ የነበሩ፣ ቀጥታ የገባሁት። ባጃጅን ብትል ሌላውም ነገር ይታወቃል በአካባቢውና ግን አሜሪካ ሲመጣ ትልቅ ልዩነት ነው። ባህሉ ሌላ የተለየ ነው፣ ሰው የተለየ ነው፣ ቋንቋው የተለየ ነው፣ የምግብ taste ኡ ራሱ የተለየ ነው እና በጣም በጣም ሰፊ ልዩነት ነበር። እግዚአብሔር ይመስገን ግን ያው ከተወሰነ ቆይታ በኋላ መግባባት ችያለሁ። ጥሩ ነው።
በጣም አሪፍ። እና እንዴት ሄድክ ከባልቲሞር ወደ ኬንታኪ፣ እዚያ አሁን ወዳለንበት ከተማ እንዴት መጣ?
አጋጣሚ ነው ምልህ፣ ያው በዛን ሰዓት እኔ በራሴ ጊዜ የመወሰን ኃላፊነትም አልነበረኝም። አባባሌ ተጽዕኖ እንትን ደርሶብኛል ማለት ሳይሆን ስለማላውቀው።
የተቀበሉ ሰዎች የምታውቃቸው ነበሩ?
አዎ፣ ዘመዴ ነው የተቀበለኝ። ዘመዴ ነው የተቀበለኝ። አሜሪካ ያው እንዴት ምን አይነት እንትን እንደሆነችም ስለማላቅ ያው በሰዓቱ እሱ የሚለኝን ነበር እሰማ የነበረው። እሱ ከኬንታኪ ሜሪላንድ መጥቶ ሜሪላንድ ላይ ነበር ለተወሰነ ጊዜ ከቤተሰብ ጋር ምናምን ሆኖ እሱ ነገረኝ። ለአዲስ ሰው ለስራውም ለተለያየ ነገርም ለእድገትም ለመለወጥም ገንዘብ ለመያዝም ትንሽ ኬንታኪ ጥሩ ነው አይቼበታለሁ እና ይሄኛውንም ስላየው ልዩነቱ እዛ ጥሩ ነው እና ቢትሞክረው እኔም እዛ ስለምወደው ልመለስ ነው አለ። በዛ ምንም ችግር የለም አንተ ካልክ በማለት ሄድኩኝ። ወደድኩ፣ እዛው ቆየው።
ወደድከው?
አዎ፣ መልካም።
ምን ግን አየህ? አሁን አንተ እንዳልከው እንግዲህ ከሀዲያ ቀጥታ ነው የመጣው እዚህ። ምን ስታይ ምን አስገረመ?
አሜሪካ ነገር ነው። አሜሪካ ነገር በአጠቃላይ ምን ልዩነቱ ሰፊ ነው። በጣም በጣም ከምልህ በላይ ልዩነቱ
በጣም ልዩነት አለው። እንዳልከው ደግሞ አዲስ አበባን ትንሽም ቢሆን አይተህ ቢሆን አዲስ አበባም እንደዚህ ሰፊ ነች ማለት ሳይሆን ትንሽም ቢሆን አይተህ ቢሆን የሆነ ትንሽ ዘመናዊነቱን ታውቀዋለህ። እና አሁን እዚህ ስትመጣ ግን ከዛ መጥተህ እዚህ ስታርፍ ብዙ ነገሮች ለአንተ አዲስ ናቸው የሚሆኑት። በአብዛኛው ለሁላችንም አዲስ ነው፣ ግን በተለይ ደግሞ ለአንተ እና ምን ታዘብክ? ምንስ ይሄስ ቢኖር እንደው ሀገራችን ላይ አልክ?
ብዙ የሚያስጎመጁ ነገሮች አሉ። በተለይ economically በተመለከተ ያለው የሀገሪቷ የኢኮኖሚ ጥንካሬውን ብርታቱን ስትመለከት፣ basic የሆኑ ነገሮች ላይ ሰው ሳይቸገር ሲኖር ስትመለከት በጣም ያስደንቃል። Basic need ሰው አይቸገርም። እንዳየኸው ነው። እዚህ ለውሎ ለምግብ የሚቸገር ሰው፣ ውሃ ጠምቶት የሚቸገር ሰው አታገኝም። እና ያ በቃ ትንሽ እንድትገረም ያደርጋል። የሰሩትን ያህል ብርታታቸውን ጥንካሬያቸውን እንድታደንቅ ያደርጋል። ከዛ ያለፉ ብዙ ነገሮች አሉ። ማለትም ዜጋው ለሀገር ያለ ፍቅር፣ አገሩ ለዜጋው ያለ ፍቅር፣ ለዜጋው ያላቸው ክብር፣ ዜጋውም ደግሞ ለሀገር ያለው ክብር፣ ሌላ የተሰሩ ነገሮች መንገድ ብትል፣ ቴክኖሎጂያቸው ብትል፣ በቃ ብዙ ይሄ ነው ብለህ ቆጥረህ ማትጨርሳቸው በጣም የሚገራርሙ ነገሮች አሉ። System አሁን የተለያየ የስራ system፣ የህግ system፣ የነገሮች ሁሉ system ሀገራቸውን ሰው ሳይሆን system ይዞ ሲንቀሳቀስ ሲታይ በጣም ያስደንቃል። በጣም ያስደንቃል። እና ያ በጣም የሚገርምና የሚደንቅ ነገር ነው። በጣም የሚደንቅ ነገር ነው።
ደስ ይላል። ተመልካቾቻችን ጨዋታችን እንግዲህ አሁንም ኬንታኪ ያለ ነው። የኬንታኪ ጨዋታችን አላለቀም፣ ይቀጥላል። አሁንም አብራችሁን ቆዩ። ቸቤ ሚዲያ ዩቲዩብ ቻናል ላይ ነው ያላችሁት። ቻናላችንን subscribe በማድረግ ቤተሰብ ሁኑ። አብራችሁን ነው።
ሰላም፣ ይህ ቪዲዮ ለዲያስፖራዎች ነው። እባካችሁ local ኦች scroll አድርጉት። እጅግ የምናከብራችሁ በተለያየ የእርዳታ ዝግጅት ላይ የምትሳተፉ ስደት ላይም ሀገር ውስጥም ያላችሁ ዲያስፖራዎች ይሄ ቪዲዮ ለእናንተ ነው፣ አድምጡ። ሲባልም ሆነ ዙሪያ ካሉ ሰዎች እንደምሰማው ምን አለ ሀገሬ ላይ ቤት ወይ መኪና ባለኝ ብላችሁ እንደምትመኙ እርግጠኛ ነኝ። ዛሬ እድለኛ ከሆናችሁ እሱ ምኞታችሁን እውን የሚያደርግላችሁን ነገር ላሳውቃችሁ። Success Plus Company ይባላሉ። ከዚህ በፊት በ USA በዚህ ስራቸውና ዝናቸው ይታወቃሉ። ነገሩ እንደዚህ ነው። እርስዎ $30 ብቻ በመክፈል አንድ ዕጣ ይቆርጣሉ። እሱ ዕጣም እርስዎ live ላይ እየተከታተሉት እድለኛ ሆነው ካሸነፉ ከዋርካ Marketing and Consultancy ጋር በመተባበር በመሀል አዲስ አበባ እጅግ ውብ መኖሪያ ቤት እንዲሁም ከዳማ መኪና አስመጪ የትም ያልተነዳ BYD መኪና እንደገናም የቤት ዕቃ ማሟያ 500,000 ብር አሸናፊ ይሆናሉ። ታዲያ ልብ አድርጉ፣ ከአንድ ትኬት በላይ ከገዙ በእያንዳንዱ ትኬት ላይ የ20% ቅናሽ ይኖሮታል። መልካም እድል። እኔ የምልህ ዱባይና ዛንዚባር ምናምን የሄደ ሰው ዲያስፖራ ይባላል? መልካም እድል። ለበለጠ መረጃ በቀጥታ በመደወልም አሊያም በዋትሳፕ ወይም በቴሌግራም ማውራት ይችላሉ። መልካም እድል።
እሺ፣ ስለ ኬንታኪ ደግሞ እናውራ። ምን ያህል ትሆናላችሁ? እንደው አሜን፣ መቼም እኛ ያልገባንበት ቦታ የለም።
እያሰሳችሁ ነው፣ እያሰሳችሁ
የእኛ ሰው አሜሪካ፣ እኛ ራሱ ይሄን ፕሮግራም መስራት ከጀመርን በኋላ እንግዲህ በየቦታው በቃ ሰምተን የማናውቃቸው ቦታዎች ሁሉ ነው የሚደወልልና እንግዲህ ኬንታኪ አሁን ሲባል ኬንታኪ ነው የመጀመሪያ እንደው ብዙ አበሻ መቼም አበሻ የሌለበት ቦታ የለም። ግን እንደው ምን ያህል ትሆናላችሁ? ብዙ ናችሁ?
Generally እዛ ያለው አንዳንድ አሁን በአበሻ ስራዎች ላይም ስለሚሳተፍ የተወሰነ ከሌላ ሰው የተሻለ መረዳት ይኖረኛል ብዬ አስባለሁ። ከ6,000 እስከ 10,000 ባለ መሀል ላይ የሚሆን ያህል ማህበረሰብ ይኖራል።
ተው እንጂ።
አዎ።
ከተማው እንዲህ ትልቅ ነው?
Yeah፣ ሰፊ ነው፣ ሰፊ ነው። ሰውን በብዛት እንደ ሌላ አካባቢ እንደ ኦሃዮ ወይም እንደ ዲሲ፣ እንደ ሜሪላንድ ሲንቀሳቀስ በብዛት አበሻውን ገዝፎ ላታይ ትችላለህ። ግን በተለያየ በአበሻን አሳታፊ በሆነ ነገሮች ውስጥ involve ሲታረግ ግን ምን ያህል የአበሻ community ወይም የኢትዮጵያ community እንዳለ ትረዳለህ።
እንዴት ነው የኑሮ ውድነት ስታወዳድረው አሁን ከዚህ ከዲሲ፣ ሜሪላንድ፣ ቨርጂኒያ? ለምን መሰለህ፣ አሁን ብዙ ጊዜ የኛ ሰው እኔም ጨምሮ አንድ ቦታ ላይ ከከተምን አሁን እዚያ ኑሮ በጣም ውድ ነው። አገራችንን የሚያክል ነገር ትልቅ አገር ጥለህ መጥተህ እዚህ ደግሞ አንድ ቦታ ከከተምክ፣ ዲሲ ከሆንክ በቃ ከዲሲን ጥሎ መውጣት ኑሮም ቢወደድብህም expensive ቢሆን እዚሁ ከእጅ ወደ አፍ እያደረግህ እዚሁ ትኖራለህ እንጂ ወጣ ብለህ ብዙ state ኦች አሉ አሁን ርካሽ በቃ ተረጋግተህ ደስ ብሎ የምትኖርባቸው the same ስራ እየሰራ ማለት ነው። ስለዚህ ያንን እንደው አሁን እዚህ ጋር የሚያየው ሰው መቼም አንድ ሰውም ሊማር ይችላል። እዚህ አሁን በጣም ኑሮ ከብዶት የተማረረ ያለ ሰው እንደዚህ እናንተ ወዳለበት ሀገር ቢሄድና የተሻለ ነገር ቢያገኝ እንደው ይሰማል ብለን የሆነ ሰው ይለወጣል ብለን እናስባለንና እስቲ የኑሮውን ሁኔታ እስቲ ንገረን እዛ ኬንታኪ።
ኬንታኪ ከትልቅ state ልዩ ያደርጋል ብዬ እኔ የማስበው በትልቁ ቤተሰብ አሁን ትልልቅ ከተማ ላይ ቤተሰብን ይዘህ ስትኖር ጫናው ብዙ ነው። ቤት ክራይ ውድ ነው። ቤት ገዝተም ከሆነ ሞርጌጁ ውድ ነው በጣም። እና እዚህ የቤት ዋጋ ጥሩ ነው፣ ሞርጌጁም ጥሩ ነው። ተከራይተህ የምትኖር ከሆነም አካባቢውን እንደመረጥክ በጣም መልካም ነው፣ በጣም ቆንጆ ነው።
አሁን ጥሩ ቦታ ላይ ሁለት ቤት ሁለት ልጅ ያለው ሰው ሁለት bedroom ልከራይ ቢል ኬንታኪ በምን ያህል ብር ይከራያል? Average?
Average ከ750 እስከ 1000 ባለ መሀል ላይ።
750?
750 እስከ 1000።
እኛ ጋር እኮ አሁን average more than I mean ጥሩ ቦታ ከሆነ እስከ 4000 ድረስም ይኖራል።
አዎ፣ በጣም በጣም ያው እንሰማለን እኮ።
ስራስ?
በደንብ ስራም ጥሩ ነው። የተለያየ company አለ። ትንሽ
Based የሆነው አሁን በአብዛኛው ስራ ምንድን ነው?
አሁን ትልልቅ company ፎርድ company፣ አማዞን፣ ቲሞቢል company፣ የተለያዩ company ዎች አሉ። በዚህ ነው በጣም የሚገራርሙ ትልልቅ company ዎች አሉ። የተለያዩ ግል store ኦች ላይም ደግሞ ቀጥሮም ያሰሩ አሉ። እና ትልቁ ደግሞ ከዛ ሁሉ በላይ opportunity አለ ብዬ ነው የምለው ቢዝነስ የሚያስብ፣ በተለይ ቢዝነስ ውስጥ involve ማድረግ የሚፈልጉ ሰዎች።
ምን አይነት ቢዝነስ?
የተለያየ any kind of store መክፈት የሚፈልግ ሰው፣ የትኛውንም ቢዝነስ በተወሰነ ዋጋ የተወሰነ ፈንድ ይዞ start ማድረግ የሚፈልግ ሰው፣ መጀመር የሚፈልግ ሰው ቢኖር ኬንታኪ በጣም መልካም ነው። ምክንያቱም ትልቅ ከተማ ላይ ታውቃለህ፣ ትልቅ ገንዘብ ያስፈልግሃል የሆነ ስራ ለመስራት። እና ቤት ለመግዛት ብትፈልግ ራሱ ዋጋው ከፍተኛ ከመሆኑ የተነሳ down pay የምታደርገው ብሩ ራሱ በዛው ልክ 20% ምናምን ሲባል ከፍ ይላል። ግን እዚህ ቤት ገዛለሁ ብትል ራሱ የተወሰነ amount ኡ ዋጋው ዝቅተኛ ስለሆነ amount ኡም ዝቅ ያለ ነው። ቢዝነስ ልጀምር ብትል ራሱ ውድ ከተማ ስላልሆነ በተወሰነ ሳንቲም ይዘህ የሆነ ቢዝነስ የመጀመር እድሉ ምናምን በጣም ሰፊ ነው። በተለይ ቢዝነስ ለመጀመር የሚያስቡት ወገኖችን በጣም recommend አደርጋለሁ። መጥተው እንዲሞክሩ፣ test እንዲያደርጉ።
እንዴት ነው አብሮስ የመገናኘቱ? አሁን እዛ ቤተክርስቲያን አለ፣ እንደዚህ መስጊድ አሉ፣ ትገናኛላችሁ?
አዎ፣ የተለያየ የቤተ እምነት አሉ።
እንደ communities አሁን አብሮ የመረዳዳት አዲስ ሰው ሲመጣ አሁን ትንሽ ቦታ አዲስ ሰው ሲመጣ ኧረ አዲስ መጥቷል ምናምን ተብሎ ሄዶ ያለበት መጠየቅ የመፈለግ ምናምን ነገር አለ ሌላ ቦታዎች።
መልካም ነው። በጣም በጣም ደስ የሚል ነገር አለ። እኛ ጋር ሰው ሲመጣ የመጠየቅ ነገር፣ የመድረስ ነገር፣ ስራ የማሳዝ ነገር፣ በረታው እንዴት ነው ምናምን፣ መስመር ያስኮይ፣ መኪና ያስኮይ፣ license አወጣ፣ በጣም ደስ የሚል ፍቅር ያለበት ሀገር ነው። ዲሲ፣ ሜሪላንድ፣ ቨርጂኒያ ምናምን በስራ ምክንያት የማየት አጋጣሚ እድል አጋጥሞኝ ነበር። ባለፈው አንተ እንዳየ አትላንታ ፌስቲቫል ላይ ዲሲ አካባቢ ላይ እንደው ምንድነው የታዘብኩት፣ ሰው ከብዛት የተነሳና ከመላመድም የተነሳ ነው መሰለኝ ሰላም ሳይባባል
አንገቱ ላይ ያጎነብሳል አንተ ጋር ሲደርስ እንደዚህ ባላየ።
ኬንታኪ እንዳያችሁ ያየ ሁሉ ሰላም ሳይል ሳያቅፍ ስምን ሳይተዋወቅ አልፍ።
እውነት በዚህ አጋጣሚ ግን መናገር የምፈልገው ኢትዮጵያውያኖች please ስንተያይ መንገድ ላይ ምን አለ የእግዚአብሔር ሰላምታ። አሁን እዚህ ሀገሮቹ ምንም ቢሆን ባያውቁም "Hi, how you doing" ብለው ይሄዳሉ። Please ኢትዮጵያውያን ስንገናኝ የሀገር ልጅ ነው፣ አንድ ላይ የምንተባበረው፣ ሰው ሲቸገር የምንተባበረው የምንጠራራው እኛ እርስ በርስ ነውና ስንተያይ አንዘጋጋ። እንደው ምንም የእግዚአብሔር ሰላምታ አይከፈልበት ዜሮ ሰላም እንባባል።
በጣም በጣም በጣም። በቃ ዲሲ ያስደነገጠኝ ነገር ቢኖር በመጣሁበት አጋጣሚ ቨርጂኒያ እንደዛ ነበር። ሰው ያው ከብዛትም አኳያ ይመስለኛል፣ ብዙ ከመላመድም ይመስለኛል፣ ሰው እየተያየም ይተላለፋል አበሻና ለእኛ በቃ በጣም የሚገርም ነገር ነው፣ ያስደነግጣል።
ተመልካቾች፣ አሁንም ኬንታኪ ላይ ያለን ጨዋታ አልጨረስንም፣ እንቀጥላለን። አሁን ደግሞ ወደ ቢዝነሱ እንግባ። ምን ስራ ነው የምትገኘው? እዛው ምን እየሰራ ነው ያለው አንተ? እንደሰማሁትኝ ቅድም ምናምን አንድ ወዳጅህ ቢዝነስ እንዳለ ነገረኝ። እንግዲህ እኛ የመጣነው በተጣበበ ሁኔታ ስለመጣን ቢዝነስን ማየት አልቻልንም። በሚቀጥለው ደግሞ እንመጣለን። ከባድ ጥሬ ስጋ እንደምትሰራ ሁሉ ሰምተናል። እስኪ ስለ ቢዝነስ ትንሽ ነገር በለን።
አሁን ባለው ሁኔታ ቢዝነስ የሲጋ ቤትና grocery store አለን። Partner አለችን፣ አብረን ነው የምንሰራው። በጣም ልዩ ጥሬ ሲጋ አለ፣ እናበላችኋለን። Next ቀጣይ ጊዜ ስትመጡ በሰፊው ሳትጋበዙ አትሄዱም።
አይቀርም። አይቀርም።
እንደዚህ ትያዛላችሁ።
አይቀርም።
ኬንታኪንም በደንብ ትጎበኙና ቅድም የምትለውንም የኪራዩንም ምኑን የመቀነስ እድሉን እንፈጥራለን።
እናያለን። እኛ በጣም የተጣበበ ጊዜ ስላለን እዚህ አንድ አፍታ ቆመን ነው ወደ ሌላ ቦታ እየሄድን ያለ ነው። በእግረ መንገዳችን ስለቆምን ነው። እስኪ አንተ መልካም ነገር ይዘህ መጥተሃልና ሰዎች ነገሩን፣ ጠቆሙን። እስኪ እዛ ከሄዳችሁ ብታገኙትና ለኢትዮጵያ በጣም ያሰበው ጥሩ ነገር አለ፣ እስኪ ብታወሩ ስላሉን ነው። አንድም ከሚያመልጠን opportunity ባለፍንበት ቆም ብለን ትንሽ ይህችን ፕሮግራም ለመስራት የተገደድነው እንጂ በሚቀጥለው ኬንታኪ ደግመን መተን የሚገርም ፕሮግራም እንሰራለን ብለን እናስባለን። ስለዚህ ስለ ኬንታኪ አሁን ያለህ ቢዝነስ ቅድም እንዳልኩ ሰዎችን ቢዝነስ መጥቶ ቢከፍቱ ምናምን እያልክ ነው። በጣም easy ነው ቢዝነስ መክፈት እዛ?
ጥሩ ነበር። እኔ ራሴ አሁን የተለያየ ቢዝነሶች ውስጥ ነው ያለፍኩት። አሁን currently እጄ ላይ ያለው store ቢሆንም የተለያዩ አሁን መኪና የመሸጥ ስራ ሰርቻለሁ። ቤትን እንደዚህ እዚህ አሜሪካ ነገር እንዳወቅ ባንኮች close ሲያደርጉ ወስደህ renovate አድርገህ መልሰህ ትሸጣለህ። አንዳንዴ በህግ ቤቶች ምናምን የተከለከሉ ቤቶችን መልሶ market ላይ ያወጣሉ። Auction ላይ ምናምን የሚወጡ ቤቶችን ማለት ነው። እሱን በመጫረት like renovate በማድረግ ምናምን በዛ ላይ አልፍ ያለው ምል opportunity ው ሰፊ ነው፣ ሰፊ ነው። Especially የተወሰነ ገንዘብን ይዞ ትልቅ ከተማ ተቀምጦ በቃ ምን ልስራ ብሎ ከመጨነቅ እዚህ መጥቶ በአጭር ጊዜ ውስጥ የመለወጥ እድሉ በጣም ሰፊ ነው። ዋናው የሚሰራውን ስራ ለይቶ የሚያውቅ ሰው ይሁን እንጂ የተወሰነ ብዙ ትላልቅ ከተማ ላይ አሁን እሱ ነው ችግሩ። እንደምንሰማ ከሆነ የተወሰነ ሳንቲም ይዘው፣ የተወሰነ ባጀት ይዘው ግን competition ኑ ከፍተኛ ስለሆነ፣ market ኡን በጣም ከፍተኛ ስለሆነ የሚፈልጉትን ነገር መስራት አይችሉም እና ለእንደዛ እና በጣም ትልቅ እድል ያለ ነው። ያን ይመስላል።
በጣም ደስ ይላል። እንግዲህ ወይ ዋና ወደ ተገናኘንበት እንግባ። ኢትዮጵያ ውስጥ ደግሞ ከዚህ አልፎ ኢትዮጵያ ውስጥ ደግሞ የሆነ በጎ ስራ እየሰራ አንተና I think ባልደረቦች አሉ አብረው የሚሰሩ መሰለኝ እየሰራችሁ እንደሆነ ነገሩን እና ስለሱ ትንሽ ነገር በለን።
አዎ፣ በጣም ጥሩ ስራ ነው። ረጅም ጊዜ የቆየ ስራ ነው። ወጣቶች ላይ ነው የምንሰራው። ኢትዮጵያ specially እንደዚህ ተምረው ያልተቀጠሩ፣ የተለያየ የቴክኒክ ሙያ ቴክኒክ እና ሙያዎች ላይ ሰልጥነው ያልተቀጠሩ፣ የጸጉር ሙያ ሰልጥነው ጸጉር ቤት መክፈት ምናምን አቅም financially struggle የሚያደርጉት፣ መካኒክነትን ጨርሰው ቁጭ ያሉት፣ የተለያየ ሙያ ዘርፍ ላይ ወይም የተለያየ idea መልካም idea ኖሯቸው ትንሽ ፋይናንስ አጥተው ቁጭ ያሉ፣ ትንሽ ነገር ብትሰጣቸው ወይም ትንሽ ነገር ቢደጉምላቸው ከስራቸው ሶስት አራት ሰው፣ አምስት ሰው፣ 10 ሰው ይዞ መስራት ሲችሉ ግን idea ቸው ላይ ባንክ ፋይናንስ ስለማያደርግ፣ መንግስት ፋይናንስ ስለማያደርግ ወይም investor ኦቹም invest ስለማያደርግ፣ እንደምታውቀው አገር ቤት idea ላይ invest አይደረግም። በቃ ባንክም ምንም አገርን የሚለውጥ idea ኖሮ ባንክ ይዜ ይሄ idea አለኝ invest አድርግብኝ ብትል ባንክ trust አድርጎ invest አያደርግህም። Maybe አንተ ጋር ያለው ነገር ግን ነገ ጠዋት ከዛ ባንክ የተሻለ ነገር ለአገር ቤት ወይም ለኢትዮጵያ ለማህበረሰቡ የሚፈጥር ነገር ሊሆን ይችላል። እና እኛ በተለያየ መልክ በንግድ ዘርፍ ላይ መሰማራት እየቻሉ፣ pharmacist ሆኖ ተመርቆ ምናምን ሁሉን ነገር ጨርሶ ፋርማሲ ነገር ቢከፍት ከስሩ አምስት ስድስት ሰው ቀጥሮ መስራት እየቻለ ግን እጁን አጣጥፎ ቁጭ ያለ እንደዛ አይነት ሰዎች ላይ individually invest እናደርግ ነበር የተለያየ system ኦቹን በመጠቀም ስንሰራ ቆይተናል። አሁን ደግሞ እንዴት ነው formal በሆነ መልክ በሰፊው ሺዎችን መቀየር በሚችል መልክ ተደራሽ የሚደረገው እንዴት ነው? ማለትም በአመት አምስት ስድስት 10 ሰው ማገዝ መልካም ሆኖ ቢሆንም ግን በሰፊው እንዴት ነው ማህበረሰብ ተለወጠ የሚባል ማህበረሰብ መገንባት የሚቻለው እንዴት ነው በሚለው ጥናት ስናደርግ ነበር። በጣም ረጅም ጊዜ የፈጀ፣ ረጅም የተወያየንበት፣ ብዙ መድረኮችን እንትን ያደረግንበት ነው። እሱን ነው አሁን።
ምን ያህል እስካሁን በሰራችኋቸው የምን ያህል ሰዎችን ህይወት ለወጣችኋል?
ስናግዝ ከነበርናቸው ሰዎች አንድ ወደ አስራ ምን 20 አካባቢ የሚሆኑ ሰዎችን በተለያየ ዘርፍ ላይ ራሳቸውን ችለው productive ሆነው እንዲቀጥሉ አድርገናል።
እናንተ ምንድን ነው ያደረጋችሁላቸው? የምታግዟቸው ምንድን ነበር?
እኛ አሁን የተለያየ አሁን ሙያ እያለ የተለያየ አሁን ምግብ ቤት መክፈት እየቻለች ሙያዋ እያለ በደንብ በቃ አቅም እያለ ትንሽ ነገር ቢደጎምላት ትልቅ ነገር መስራት የምትችለውን ትንሽ ነገር ፋንድ አድርገን ምግብ ቤት ቡና ምናምን አስተካክላ እንድትሰራ፣ መካኒክ ሆኖ አቅም እያለ በጣም ትልልቅ የመካኒክነት ሙያ እያለ ቁጭ ያለውን የሚያስፈልገውን ባጀት cover አድርገን እንዲሰራ በማድረግ፣ ከስሩ ደግሞ ሶስት፣ አራት፣ አምስት፣ ስድስት ሰው እንዲቀጥር በማድረግ፣ የፀጉር ሙያ ሰልጥነው የፀጉር ቤት ሳይ ነው የማደራጀት ፋይናንስ ስለሌላቸው ቤታቸው ቁጭ ያሉትን ፋይናንስ በማድረግ ከስራቸው አምስት ስድስት ሰው በመቅጠር ለራሳቸውም ራሳቸውን ችሎ productive ሆነው እንዲቀጥሉ፣ ሌላውን ደግሞ ስራ አጥ አካሉን ደግሞ ከስር ይዘው ከስራ አጥ አልበኝነት፣ ከስደት፣ ከሱስ በሚገለል ሁኔታ productive እንዲሆን በማድረግ ወጣት ላይ focus ያደረገ ማለት በዋናነት።
ያ እስካሁን የመረጣችኋቸው ሰዎች እንዴት ነው የመረጣችኋቸው? እንዴት ነው ያገኛችኋቸው? ሁለተኛ ፈንዱ እንዴት ነው የምታገኙት? ከየት አመጣችሁ ነው ፈንዱን የምትረዷቸው?
የመጀመሪያ ፈንዱን ስናገኝ የነበር ነው በተለያየ system ነው። እቁብ group አለን፣ ቸርቾች አካባቢ እናስተባብራለን፣ በተለያየ social gathering ላይ እናስተባብራለን። Like friendship anything በሚከናወንባቸው ቦታዎች ላይ donate እናደርጋለን እና ያን ፈንድ በመሰብሰብ እቁብ ሲነሳ የሆነ ሰው የሆነ percent እንዲሰጥ ምናምን ማለትም በመግባባት ምናምን በታኬና እሱን እያደረግን በተለያዩ ቸርቾች ዙሪያ ላይ ደግሞ donate እንዲደረግ እናደርጋለን። የተለያየ ጊዜ ላይ ደግሞ አሁን iPhone በየአመቱ አዳዲስ ይወጣል እንደምታውቀው፣ ስልኮችን አዳዲስ ልክ ስልክ እንደወጣ እንገዛና ጨረታ እናካሄዳለን ስልክ ላይ። ከዛ ያ ከጨረታው የሚመጣውን ትርፉን እዛ invest እንደዛ እያደረግን ነው።
እዚሁ ኬንታኪ ላይ። ይሄ ሁሉ የምታደርጉት እንግዲህ ወገኖቻችሁን ለማገዝ ነው። ይሄ ሁሉ ልፋት አይደል?
ወገኑን ለማገዝ ነው። እንደምታውቀው የኢትዮጵያ ወጣት በጣም የወጣት ኃይሉ በጣም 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 ብዙ ነው ያለን። በጣም ከምልህ በላይ በውጩ ዓለም ላይ ካለው በላይ አገር ቤት ነው ኃይል ያለው ወጣት ያለው እና ብዙ ሀሳብ አላቸው፣ ማለትም ብዙ idea አላቸው።
እውነት ነው።
Invest ቢደረግ የአገርን ሕልውና የሚቀይር idea ያላቸው ወጣቶች ናቸው ያሉት። በመልካም ጎዳና ቢሰማሩና ቢያዙ የኢኮኖሚውንም ወይም inflation ኑንም የሚቀይሩ፣ ሴት ወንድ አትል በጣም የሚገራርሙ ናቸው ያሉትና ይሄን በማድረግ በቃ ትንሽ ነገር በመስጠት ነው ትልልቅ ውጤት ስናይ ነበረው። ትንሽ ነገር በማድረግ በቃ ትልልቅ ውጤት።
እንዴት ነው የምትመርጧቸው የምታገኟቸው?
የምንመርጣቸው በተለያየ አካባቢ ላይ በሚገኙ ሰዎች ጥቆማ ነው። ሰዎች አሉን ይሄን ነገር የሚያስኬዱ። እነሱ በቃ አለ አይደል ጎን ለጎን ነገሮችን check በማድረግ ትክክለኛ የሆነውን ሰው ትክክለኛ መደረግ ያለበት ማድረግ አለበት የሚባለው ግን የራሱ የሆነ ገቢ የሌለ ሰው፣ ስራ የሌለ ግን idea ያለ፣ ስራ ለመስራት የተዘጋጀ፣ አዎ የተዘጋጀ እና ተደራጅቶም የሚሰሩበትን ስራ አይነት ነገር መፍጠር፣ አሁን ፕሮጀክቶቹን የተለያየ ፕሮጀክቶቹን በመፍጠር እንደዛ ነው።
ተምሯል፣ ስለዚህ አሁን እናንተ እዚሁ ኬንታኪ ላይ የተሰበሰባችሁ በእድር፣ በ church፣ በእቁብ እየተሰባሰባችሁ በምታውቋቸው ሰዎች ነው የምታግዙት። አሁን ግን ከፍ ባለ ሁኔታ በመላው አሜሪካ ውስጥ ያሉ ኢትዮጵያኖች የሚሳተፉበት የሚችል አዲስ ነገር ይዘህ እንደመጣህ ቅድም ስትነግረን ነበርና ስለሱ እናውራ እስቲ።
አዎ፣ አሁን ምንድነው ይሄን ነገር በሰፊው ተደራሽ ለማድረግና የብዙዎችን ህይወት እንዲቀየር፣ ብዙዎች ከስራ አጥኝነት ወደ productive ወደ ሆነበት ኤጅ ውስጥ ማለትም ህይወት ውስጥ እንዲገቡ፣ እንደምታውቀው ወንድሞቻችን የሚያልቁት በባህር ነው፣ በባህር በመንገድ ነው የሚያልቁት እና ይሄን ነገር ከመቀነስ አኳያ አገርንም ከመጥቀም ኢኮኖሚውንም ከማስተካከል አኳያ፣ ማለትም ይሄ influence ምናምን ባለው productive አካል ስለጠፋ ነው። Productive አካል በበዛ ልክ ላይ እዚህ ሀገር እንደምታይ ነው። ሁሉም ሰው ሰሪና ግብር ገባሪ ሲሆን ነገሮች እየተስተካከሉ ነው የሚመጡት እና ለዚህ ምንድነው አሁን የተለያየ ፕላኖች አሉ፣ የተለያየ ነገሮችን ይዘናል። እንደሚታየው በጎ አድራጎት ነገሮች ውስጥ የተሳተፉ ሰዎች እንደምታ ከኛም ጭምር ቅድም እንዳልኩ ብዙ ጊዜ donation በመሰብሰብ፣ ሰውን በማስተባበር፣ ገንዘብ በመጠየቅ፣ የተለያየ መንግስት ቢሮዎችን፣ ድርጅቶችን፣ ግለሰቦችን በማስተባበር ነው እንደዚያ ነገሮችን ብዙዎቹ የሚሰሩት፣ አሁንም እየሰሩ ያሉ ሰዎች የሚሰሩት። እና ነገር ግን ሁላችንም በዚህ ዘርፍ ከተሰማራን እኛ በምንፈልገው ሺዎቹን የመቀየር እድሉ ጠባብ ነው የሚሆነው። ልባችን በሚፈልግ ስፋት ላንሄድ እንችላለን በምለው የተለያየ የ business plan ኦችን design አረግን።
አሁን የመጣው አሁን ከአንተ ጋር እዚህ የምናነሳው ሀሳብ ቢኖር ምንድነው፣ ውጩ ዓለም ላይ የሚኖር፣ በመላ ዓለም ላይ የሚኖር፣ በአረብ ኤሜሬት፣ በሳውዝ አፍሪካ፣ በሌላ በተለያዩ አፍሪካ ሀገራቶች ውስጥ፣ በካናዳ፣ በ Europe፣ በአሜሪካ፣ በመላ ዓለም የሚኖር ትውልደ ኢትዮጵያዊ የሆነ ዲያስፖራ አንተ የምታውቀው ደግሞ የራሱ የሆነ ጥያቄ አለው። ከሀገር ቤት ሲወጣ ተሳካልኝ፣ አለፈልኝ፣ ከራሴ አልፌ ቤተሰቤን፣ ከቤተሰቤ አልፌ አገሬን ጠቅማለሁ፣ invest አደርጋለሁ ብሎ ነው በቃ ፕላን አድርጎ የሚወጣው። ልክ ይወጣና ልክ እንዳየኸው አሜሪካ ውስጥም ብዙዎችን ታያለህ፣ up and down አለ። የተለያየ አሜሪካን ሀገር system ስላለ፣ Europe ን ብትሄድ የራሱ የሆነ system ስላለ፣ ካናዳን ብትሄድ፣ አረብ ኤሚሬት፣ ሳውዲ፣ የተለያየ ዓለም ላሉ፣ ሳውዝ አፍሪካ የራሱ የአገር በየሄድክበት የተለያዩ ነገሮች ስላሉ ህይወት እንድትጠበቀው አታገኘውም። እና ያ ሁሉ ዲያስፖራ፣ በመላ ዓለም ያለው ዲያስፖራ አገር ቤት ላይ ሀብት መገንባት ይፈልጋል። Specially ቤት እንዲኖረው ይፈልጋል፣ መኪና እንዲኖረው ይፈልጋል፣ ብር እንዲኖረው ይፈልጋል። ብትሰማ ብዙ ጊዜ ጠጋ ብለህ ብታዳምጣቸው ዲያስፖራዎች ምን ይላሉ? የአሜሪካም ዲያስፖራ፣ መላ ዓለም ያለው የትኛውም ጠጋ ብለህ ስታዳምጣቸው፣ እኔ ቅርብ ጊዜ ዱባይ ነበርኩኝና ትልቅ experience አለኝ፣ share አደርጋለሁ። ስጠይቃቸው ምን ይላሉ? እኔ አገር ቤት ቤት ቆንጆ ጥሩ መኖሪያ ቤት ቢኖረኝ፣ ማመላለሻ መንቀሳቀሻ ዳና መኪና እና የተወሰነ ያህል ገንዘብ ቢኖረኝ አገሬ ጠቅልዬ ገብቼ ሰራለሁ። ጥሩ የሚሰራቸው ስራዎች አሉ፣ የሚታዩ ነገር አለ ይላል። ይሄ ሁሉ በሁሉም ዲያስፖራ ልብ ውስጥ ያለ ነው፣ በመላ ዓለም ላይ በሚኖረው በዲያስፖራ ልብና እኛ እነኝን እኛ የምንሰራቸውን ወጣቶችን ወደ productive ህይወትና ከስራ አጥነት፣ ከስደት፣ ከሱስ ለማስቆምና ውጤት ወዳለበት ህይወት ውስጥ ለማስገባት በምንሰራው ስራ ውስጥ ከያዝናቸው ቢዝነስ አንዱ የዲያስፖራውን ጥያቄ በሚመልስ መልክ ብንሄድ፣ ለዲያስፖራው አገር ቤት ቤት፣ መኪና፣ ብር ብናዘጋጅ፣ በትንሽ ብር ደግሞ ቲኬት እንዲገዙ ብናረግ፣ ቲኬቱ ላይ ቢጫረቱበት፣ ከዛ ይሄን ቤት፣ መኪና፣ ብር ባዘጋጀነው ላይ ይሄን ያህል ዲያስፖራ ከመላ ዓለም፣ ከሳውዲ አረቢያ፣ ከዱባይ፣ ከሳውዝ አፍሪካ፣ ከካናዳ፣ ከ Europe፣ ከአሜሪካ፣ መላ ዓለም ያለው ቲኬቱን ቢገዛ፣ ያ ቲኬት ደግሞ እጣ እንዲወጣ ቢደረግ ለሚደርሰው ይሰጣል። ግን ያ ከሚሰበሰበው ቅድም እንደነገርኩ አካባቢያችን ላይ አንድ ስልክ ገዝተን ስልክ ላይ ያጫረትን ትርፉን ነው ወጣት ላይ invest እናደርግ የነበረው። የተለያዩ ነገሮችን እያመጣን ትርፉን ነው invest ስናደርግ የነበረውና የብዙዎችን ህይወት ተቀየር ነው። The same thing አሁን በትልቁ መላ ዓለም ላይ ያለውን ዲያስፖራ ይዞ በአንድ ድንጋይ ሁለት ወፍ እንደሚባል ልክ በዚህም ለዲያስፖራ እድሉ የቀናለት በቃ ህይወቱ እንዲለወጥ፣ at the same time በዛች contribute በሚያደርገው ገንዘብ ደግሞ እዚህ ጋር ደግሞ የትልቁን የስራ አጥኝነትን፣ ስራ አልበነትን ህይወት የሚቀይር ስራ የመስራትና ለዛ አሁን ቤት ባለ ሁለት መኝታና መኪና እና የኢትዮጵያ 500,000 ብር ፓኬጅ አዘጋጅተን፣ ቲኬት አዘጋጅተን በመሸጥ ላይ እንገኛለን። ያን ይመስላል።
Already አሁን ቤቱ መኪናው አየር ላይ አለ እዛ ኢትዮጵያ?
Yes፣ ዝግጁ ነው። Available ተደርጎ ቲኬቱ በመሸጥ ላይ ይገኛል። ባለፈው አትላንታ ጆርጂያ ላይ የተገናኘንበት ፌስቲቫል ላይም ትልቁ እሱ ነበረ። ቲኬቱን ለመሸጥ እዛ በመገኘታችን ነው።
ስለዚህ ቲኬቱን አሁን እንዴት ነው የሚሸጡት?
ቲኬቱን የምንሸጠው በሁለት መንገድ ነው። በሁለት መንገድ ነው። ሌላ ወጣ ባሉ አሁን ለምሳሌ አሜሪካ ውስጥ manually በየአበሻ grocery store ላይ drop እያደረግን ነው፣ እያደልን እንገኛለን። ያን ሰው ልክ ሊገበያይ ሲገባ ቲኬቱን ይገዛል። ቲኬቱ የሚከፈለውን ብር ይከፍላል። እኛ ከባለሱቁ ጋር በመገናኘት የምንሰበስበውን ነገር እንሰበስባለን። አንደኛው system ኡ እሱ ነው አሜሪካ ውስጥ ላሉት። ግን ሳውዝ አፍሪካም እንደዛ manually እንዲሸጥ እየተነጋገርን እንገኛለን። በቅርብ ጊዜ መጀመር ትልቅ ፕላን አለን። ግን በተለያዩ በዓለም ዙሪያ ላሉ ሰዎች ደግሞ ሌላ mechanism የተዘጋጀው call center አለ። Call center customer service አሜሪካ ውስጥ አለ፣ ኢትዮጵያ ውስጥ አለ፣ ሳውዝ አፍሪካ ውስጥ አለ። እና በመደወል ቲኬታቸውን እንዲገዙና ልክ ሲደውሉ ቲኬታቸውን እኛ እናደርስላቸዋለን። Register ይደረጋሉ በዛ መሰረት።
ምን ያህል ተአማኒነት አለው? አሁን ይሄ እንግዲህ አሁን መጀመሪያ ቲኬቱን መሸጥ እንደ ሎተሪ መሸጥ በራሱ በዚህ ሀገር አግባብነት በህግ license ያለው ነው ወይ?
አዎ፣ በምንኖርበት በኬንታኪ ግዛት apply አድርገን license ተሰጥቶናል። በዛ መሰረት ነው ቲኬቱንም እያደልን ያለ ነው፣ እያደረስን ያለ ነው፣ እየሸጥን ያለው።
ስለዚህ ህጋዊ ነው።
ህጋዊ ነው።
ሰዎች ምንም የሚሰጉበት ነገር የለም።
ምንም
ሎተሪው ከወጣ የወጣለት ሰው ይደርሰዋል።
ሎተሪ ከሚገርም ሎተሪ ሲወጣም በትልቅ ሚዲያ፣ የተለያዩ ሚዲያዎች ላይ proposal አስገብተን እየሰራን ያለ ነው። በትልቅ ሚዲያ live ነው የሚወጣው። ልክ የአሜሪካ Powerball ሎተሪ፣ ሜጋ ሎተሪ እንደሚወጣ፣ የአገር ቤትም ደግሞ ቶምቦላ ሎተሪ እንደሚወጣ digit by digit live ነው የሚወጣው። Live ላይ ባለቤቱም እየተከታተለ ማለት ነው።
የት ነው? እዚህ ነው የሚወጣው ወይስ አገር ቤት።
አገር ቤት ነው? አዎ፣ ትልቅ ሚዲያ ላይ live ነው የሚወጣው። Any በቃ በመላ ዓለም ላለ ሰው እየተከታተለ እያየ ይወጣል። ያ digit የወጣውን match ነው የሚደረገው። ባለበት ቦታ እድለኛ ለሆነ ሰው provide ይደረግለታል ማለት ነው።
ባለእድሉ እንግዲህ ሲናፍቅ የነበረውን አገር ቤት ገብቼ ቤት ሰርቼ መኪና ገዝቼ ምናምን ይል የነበረው እንግዲህ በዚህ በቀላሉ ህልሙ ሊፈታለት ይችላል። In the same time ደግሞ እናንተም እዛ ላይ በምታገኙት ትርፍ ደግሞ እነዛ ስራ አጦችን ላይ በማዋል፣ የተለያዩ ሰዎች ስራ አጦችን በመቅረጽ እነሱን ድሮ ከነበራችሁ ከትንሽነት የተነሳ ከነበራችሁ ከፍ ባለ ሁኔታ ብዙዎችን የምታግዙበት መድረክ ይፈጠራል ብዬ አስባለሁ።
ፕሮጀክቶችን በመቅረጽ።
ስለዚህ ቲኬቱ ዋጋስ ምን ያህል ነው? አሁን ቲኬቱ የሚሸጠው?
ቲኬቱ አሜሪካ ውስጥ እየተሸጠ ያለው $30 ነው። ሳውዝ አፍሪካ 200 ራንድ ነው። በተለያዩ ዓለም ላይ ያሉ ደግሞ ምናልባት በሀገራቸው currency ለመክፈል ማይመቻቸው ደግሞ በሀገር ቤት ብር የሚከፍሉ 2000 ብር፣ የኢትዮጵያ 2000 ብር።
በሀገር ቤት 2000 ብር መክፈል ይችላሉ። ስለዚህ አሁን በመላው እዚህ ዲሲ፣ ሜሪላንድ፣ ቨርጂኒያ any ሱቅ ውስጥ፣ አበሻ store ውስጥ ብትገኝ ታገኛለህ። ሌሎች state ኦች ውስጥ እንዴት ነው መዳረስ የምትችሉት?
Almost ወደ 10 ምናምን state ተዳርሷል። ኦሃዮ፣ ኬንታኪ፣ ኢንዲያና፣ ዴንቨር፣ ናሽቪል የተለያዩ state ኦችን cover አድርገናል።
ስለዚህ አሁን ተደራሽነታችሁ እንግዲህ አሁን እንዳልከኝ ዲሲ፣ ሜሪላንድ፣ ቨርጂኒያ የተለያዩ አበሻ store ውስጥ ገብቷል። እንግዲህ ዲሲ፣ ሜሪላንድ፣ ቨርጂኒያ እንደምታውቀው በጣም ብዙ አበሻ store ነው ያለው። ሁሉም ጋር ተዳርሳችኋል። እንደው እዚህ ዋና ቦታ ልበልና ሌሎች state ኦች እንዴት ነው የምትዳረሱት?
አሁን በማከፋፈል ላይ ነው የምንገኘው። የተለያየ manually አሜሪካ ላይ manually ይሸጥ ብለን ስለወሰንን ማከፋፈል ላይ እንገኛለን። Almost ወደ 10 ምናምን ያህል state cover አድርገናል። አሁንም ቨርጂኒያ፣ ዲሲ።
15 state ሄዳችኋል?
ወደ 10 ምናምን፣ almost ወደ 15 አካባቢ state cover አድርገናል እና አሁንም በዲሲ ዙሪያ፣ በቨርጂኒያ፣ ሜሪላንድ ዙሪያ ላይም እየሸፈንን እያዳረስን እንገኛለን። የበለጠ ግን በስልክ ጥሪ more ሰው እንደምናገኝ ነው እና
ለምሳሌ አሁን ሰው እኔ ትኬቱን ብፈልግ ስልክ ደወልኩ፣ ምንድን ነው በአድራሻ ነው የምትልኩልኝ? እንዴት ነው መክፈል የምችለው? አሁን እዚህ ሀገር ሆኜ ማለት ነው። አሁን አበሻ ሱቅ መሄድ የማይችል፣ ለምሳሌ አሁን ብዙ አበሻ ሱቅ የሌለባቸው state ኦች ደግሞ አሉ። እዛ ላይ የሚኖሩ ኢትዮጵያኖች ማግኘት ቢፈልጉ ደወሉ፣ ከዛስ?
ይደውሉልናል። የምንጠይቃቸው information ኖች አሉ። ስም እንጠይቃለን፣ ስልካቸውን እንጠይቃለን፣ አካባቢ አድራሻቸውን እንጠይቃለን፣ አንዳንድ ID information ኣቸውን እንጠይቃለን። እሱን register እናደርጋለን። በዛ መሰረት ደግሞ ቲኬቱንም አያይዘን attach እናደርግላቸዋለን። እነሱ ክፍያ የሚፈጽሙበትን እነግራለን። ክፍያ ይፈጽሙላል። እነሱ በሚፈልጉት መልክ attach እናደርግላቸዋለን።
ትልካላችሁ ወደ አድራሻቸው?
በአድራሻቸው እንልክላቸዋለን። በተለያየ ደግሞ በኢሜይል፣ በዋትሳፕ፣ በቴሌግራም በሚፈልጉት ወዲያው right away attach እናደርግላቸዋለን within minute ማለት ነው።
በጣም አሪፍ። ተመልካቾች፣ እንግዲህ አሁንም ኬንታኪ ላይ ያለን ዝግጅት አልተጠናቀቀም፣ እየቀጠልን ነው። አሁን ደግሞ ቲኬቱን እስቲ እንየው አይደል?
አዎ፣ yeah።
ይሄ ነው ቲኬቱ?
ቲኬቱ እሱ ነው።
ያው ticket number አለው። Success Plus Company ነው የሚባለው።
አዎ፣ Success Plus Company። አዎ።
ስልክ ቁጥራችሁ አለው ምናምን አለው። ስለዚህ
ቤት፣ መኪና 500 የኢትዮጵያ፣
500 ሺህ ብር የኢትዮጵያ። አዎ፣ ቤት አለ እዚህ ጋር፣ መኪና አለ።
500,000 ብር የኢትዮጵያ።
ትኬቱ ይሄን ይመስላል። በተለያዩ እንግዲህ የኢትዮጵያ መደብሮች ውስጥ ይገኛል። የትኬቱ ዋጋ $30 ብቻ ነው። $30 በመግዛት እንግዲህ ማን ያውቃል መስከረም ላይ የሚወጣው አይደል?
መስከረም 30።
መስከረም 30 ነው የሚወጣው። እንግዲህ ያኔ እንግዲህ ህልማችንን እኔም ራሱ እንግዲህ ትኬት ዛሬ እገዛለሁ። ማን ያውቃል? ስለዚህ የዛሬ ዓመት ሆ ብዬ ጠቅልዬ ልገባው እችላለሁ ማለት ነው።
እድል ከእውቀት ይበልጣል የሚባል ነገር አለ። ምን ልል ፈልጌ ነው? ቅድም እንደነገርኩ ነው። እኔ አሜሪካ ነገር ሲመጣ ከፍዬ ልምጣ ብል አልችልም ነበር ካለው ከ economical ጉዳይና በኢትዮጵያ በ15 ብር ነው እኔ DV የሞላሁት።
እውነት ነው።
15 ላይ ሻይ ቡና ቁርስ ልንበላ ለሻይ ቡና እየገባን ነው ማስታወቂያ አይቼ ፎርሙን ከሞላው በኋላ የኢትዮጵያ 15 ብር ነው የከፈልኩት። በ15 ብር በተከፈተልኝ በር ነው እስካሁን ድረስ እንደዚህ።
ከራስም አልፈህ አሁን ሰዎች ለማገዝ የምትጥረው ማለት ነው።
እና እድል ማለት ትልቅ ነገር ነው። አሁን ያ 30 ብር ሲመጣ በአንድም በኩል ትልቁን እድል ይዞ ነው።
ሁለት ነገር ነው የሚረዱት የሚያግዙት።
በሁለተኛውም በኩል ደግሞ ወንድሞቻችንን ደግሞ ከስራ አጥነት፣ ከስደት፣ ከሱስ ወደ መልካም ወደ ሆነበት ወደ productive ህይወት ላይ ለማስገባት ነውና ትልቅ opportunity ነው ብዬ እጠብቃለሁ።
በሌላም በሌላም ነገር ይሄ በእናንተ ተጀመረ። ከእናንተ አልፎ እንግዲህ ይሄን ፕሮግራም የሚያዩ በተለይ ብዙ ባለሀብቶች፣ ብዙ company ያላቸው ኢትዮጵያ ውስጥም ከእናንተ ጋር እንግዲህ collaborate አድርገው ይሄንን ነገር ቢያግዙ ብዙ ወጣቶች ላይ ስራ ይሰራል ብዬ አስባለሁ። ግን idea ው እንዴት መጣ? ይሄ የዚህ idea?
Idea አገር ቤት ይመላለስ ነበር። አገር ቤት ይመላለስ ነበር። እኔ በአመት አንዴ ሄዳለሁ። በተቻለኝ ያህል በአመት አንዴ፣ በጣም ቆየሁ ከተባለ በ2 አመት አንዴ።
አዲስ አበባን አያት?
በደንብ። አሁን ለአዲስ አበባ አዲስ አይደለሁም። አሁን አዲስ አይደለሁም። አሁን በደንብ በቃ በደንብ እንትን ብያለሁ። ስመላለስ አገር ቤት እንደምታውቀው የወጣት ኃይል እዚህ ሀገር ሰው ጎሎ ነው ድርጅቱ ሲቸገር የምታየው። የተለያየ ድርጅት እዚህ ሀገር ስራ ለማሰራት በየቦታው እንቀጥራለን የሚል ማስታወቂያ ነው የሚታየው። አሜሪካ ሀገር ካየኸው ወይም የተለያዩ ያደጉ ሀገራቶች ላይ የሚታያቸው። ነገር ግን ሀገር ቤት ስትሄድ በጣም ብዙ አቅም ያለ፣ ጉልበት ያለ፣ ማንኛውንም ነገር ብትሰጥ ውጤት ማምጣት የሚችል ወጣት ሲንከራተት ታያለ፣ ሲቸገር ታያለ፣ ሲራብ ታያለ፣ ሲጠማ ታያለ። እድሉን ብታመቻችለት ራሱ ሳይሆን ከራሱ አልፎ ለብዙ ሺህ ህዝብ የሚሆን ማለት እና በተለያየ ጊዜ አገር ቤት ሲመላለስ በቃ ይህን ወጣት ሳይ ያመኛል። One by one እንደዚህ individually ስናግዝ ስለቆየን ውስጤ ላይ ያለ በቃ ውስጤ ላይ ያለ ነገር ነው ይሄና አንድን ሰው ሁለትን ሰው ስናግዝ ያ ሰው ሲለወጥ ሲታይ ደግሞ እንዴት ነው ሺዎቹን ማገዝ የሚችለው የምትለው ነገር ነው የሚሰንቀውና በተለይ የበለጠ እንደዚህ ገፍቶ በሰፊ ሊመጣ የቻለው፣ idea ው ሊመጣ የቻለው አገር ቤት ሲመላለስ ወጣቶችን ከማየት የተነሳ ነው። በቃ ወጣቶች ሲንከራተቱ፣ ወጣቶች ትንሽ ነገር ድጎማ ቢደረግላቸው ትልልቅ ነገር ማምጣት የሚችሉ፣ የተለያየ ቴክኖሎጂ ውስጥ ራሱ የተለያየ idea አላቸው። የተለያየ የቴክኖሎጂ ዩኒቨርሲቲ ውስጥ ሰልጥነው ወጥተው የተለያየ ነገር መስራት ሲችሉ በቃ ፋይናንስ እጥረት ገጥሟቸው ፋይናንስ የሚያደርግላቸው ስለሌለ ቁጭ ያሉ አሉ። በጣም ትልልቅ ነገር የሚሰሩ ማለት እና እነሱን ሲታይ በቃ ያማል፣ በጣም ያማል። ሰው ማለት ለራሴ ተፈጥረ ማለፍ አይደለም፣ ማገልገል ነው ትልቁ ነገር። አንተ የተፈጠርከው እኔን ለማገልገል፣ ማህበረሰቡን ለማገልገል ነው። ያኔ ነው አንተም ሰው ሰው የምትሸተውና እኔም ደግሞ በልቼ እንጀራ በወጥ በልቼ ማለፍ አይደለም። ሰውን በራሱ ጊዜ እንዲመገብ ሲታረግ፣ አልፎ ተርፎ ለሰው እንዲተርፍ ሲታረግ ያ ነው ትልቁ ነገር። ትልቁ ነገር ጥሌ የሚታልፈው ነገር ፎቁ ህንፃው አይደለም፣ ጥሌ የሚታልፈው አሻራ ነው ትልቁ ነገር። እና ያ ነው ያነሳሳኝ በዋናነት አገር ቤት መመላለስ እና የወጣቶቹን ህይወት ማየት ነው ያነሳሳኝ።
በጣም ደስ የሚል አገላለጽ ነው የገለጽከውም። እንግዲህ ተመልካቾች እንግዲህ እንደሰማችሁት ነው። እንግዲህ እሱ በራሱ አቅም እንግዲህ የተቻለውን ነገር እያደረገ ነው፣ ግን የእኛም እገዛ ያስፈልጋል። ብዙም ነገር አይደለም የምትቸገሩት፣ $30 ብቻ ትኬቱን በመግዛት በአንድ ድንጋይ ሁለት ወፍ፣ አንደኛ እሱም ያሰበውን ፕሮጀክት ለመርዳት ብዙ ወጣቶች ላይ የተሻለ ነገር ለመስራት እንዲያመች፣ ሁለተኛ ደግሞ እናንተም እዚህ በስንት ነገር የምናስበው የምንመኘውን አገር ቤት የመግባት ሁኔታ በግማሽ ወይም በከፊል ያሟላሉ ብለን እናስባለንና እንግዲህ እንደሚያግዙ በጣም እርግጠኛ ነኝ። ግን ሰዎች ደግሞ ጥያቄዎች ካላቸው ወይ አብሯችሁ ሊያግዟችሁ የሚፈልጉ ሰዎች ካሉ እናንተ እንዴት ማግኘት የሚችሉ፣ ስልክ ቁጥር ካለ ቀጥታ በስልክ ቁጥር አስቀምጥላቸው፣ በቀጥታ እንዲደውሉ።
ስልካችን እንሰጣለን። እዛ በመደወል ቲኬቱንም እንዲያገኙ፣ ማንኛውም ጥያቄ ካለ እንዲጠይቁን፣ የሚሰጡን ሀሳብ ካለ ሀሳብ አስተያየታቸውን እንቀበላለን። ማንኛውም ድጋፍ ካላቸው ድጋፋቸውንም አስተያየታቸውንም ሁሉንም ነገር ተግሳጽ ካለ ሁላ እንቀበላለን። ለዛ ስልካችንን እንሰጣቸዋለን።
እኛ አናፍርም። እኛ እንግዲህ በምንሰራቸው ፕሮግራሞች የኛ ሰው አሜሪካ ፕሮግራም ላይ እንግዲህ እየፈለፈልን እንግዲህ አሁን እንደምታየው ከዲሲ ሜሪላንድ ወጥተን በየሀገሩ በየ state ኡ እየሄድን እየፈለፈልን ጀግኖችን የምናወጣበት መድረክ ነው። እዚህ መድረክ ላይ እንግዲህ ብዙ የቀረቡ ሰዎች የብዙዎቹ የመጡበትን ዓላማ ግብ መጥተዋል ብለን እናስባለን። እኛም እንግዲህ አንተም እንግዲህ በእርግጠኝነት የኛ ተመልካቾች ከጎን ሆነው ሊያግዙ እንደሚችሉ ምንም ጥርጥር የለኝም። ትኬቱን በመግዛት በማስተባበርም ያግዙሃል ብዬ አስባለሁ። ፕሮግራማችን እንግዲህ ወደ እያጠናቀቅን ነው። ቀረ ልትለው የምትፈልገው ነገር ካለ ወደ ግል ህይወት ከመሄዴ በፊት እዚህ ጉዳይ ላይ?
በዚህ ጉዳይ ላይ እድላችሁን ሞክሩ። At the same time ደግሞ የወጣትን ህይወት አብረን እንቀይር። ትንሽ የተሻለ ነገር ውስጥ ያለን ወይም በራሳችን ጊዜ መመገብ የቻልን ሰዎች ለሌሎች እናስብ። የተለያዩ ወጣት ኃይል አለ፣ አገራችንን መቀየር የሚችሉ፣ ራሳቸውን ቤተሰቦቻቸውን መቀየር የሚችሉ አሉ። የተለያየ idea፣ የተለያየ ኢንቨስትመንት ማምጣት የሚችሉ ትልልቅ ሀሳብ ያላቸው አሉ። እነሱ ላይ አብረን እንስራ፣ አገርን እንቀይር፣ የኛን ማህበረሰብ እንቀይር። በሰው ሀገር ላይ ሳይሆን በእኛም ሀገር ላይ ከመኩራት ያለፈ ህይወት እንዲኖረን አብረን እንስራ።
ስለ ትዳር እናውራ ትንሽ።
ይቻላል፣ ይቻላል።
አግብተሃል?
አዎ፣ ባለትዳር ነኝ። አዎ፣ ባለትዳር
እዚህ ኬንታኪ?
አዎ፣ እዚህ ነው። እኔ ኬንታኪ ነው የምኖረው፣ ግን ኢትዮጵያ ነው። ኢትዮጵያ ሄጄ ነው ትዳር ያደረኩኝ። ባለቤቴ ሀገር ቤት ነው የምትኖረው።
አዎ፣ እዛ ነች።
እዛ ነው።
አልመጣችም?
Almost.
ትመጣለች በቅርቡ።
ላይ ነች።
ስለዚህ የርቀት ፍቅር ነው እያልከኝ ነው።
የርቀት ፍቅር፣ የርቀት ፍቅር፣ አዎ፣ የርቀት ፍቅር።
አይ ይሄም ደግሞ እንግዲህ አንድ ብዙ ኢትዮጵያኖች አሁን የሚያይ ይጸልዩልሃል። እንግዲህ በቅርብ ደግሞ መታችሁ አንድ ላይ ኬንታኪ ላይ ደግሞ እኛም ደግሞ ወይ ድጋሚ የሆነ ሰርግ ነገር ታደርጉና እንመጣለን ብዬ አስባለሁ። እንግዲህ description ላይ ሁሉ ነገር information እናስቀምጣለን። ቸቤ ሚዲያ የምትመለከቱ በሙሉ ኢትዮጵያኖች ባላችሁበት ሰላማችሁ ይብዛ። ቸቤ ሚዲያ YouTube channel subscribe በማድረግ ቤተሰብ ሁኑ። ዛሬ ኬንታኪ ነን፣ ነገ ደግሞ የት እንደምንደርስ አናቅም። እስከዛው subscribe ካደረጋችሁ ቻናላችን ትከታተሉናላችሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ፍሬው፣ የምትለው የምታጠቃለው ነገር አለ የምትጨምረው?
ማጠቃለው ምንድነው፣ አሜሪካን ሀገር የሚኖሩ ወገኖቻችን፣ ቤተሰቦቻችን ይህን ቪዲዮ ሲመለከቱ ለተለያየ ዓለም ላይ ላሉ ጓደኞቻቸው፣ ቤተሰቦቻቸው እንዲያደርሱ፣ ተደራሽ እንዲያደርጉ፣ ማለትም ስራው የሰፋ እንዲሆን፣ የተጠናከረ እንዲሆን Europe ለሚኖሩ፣ ካናዳ ለሚኖሩ፣ South Africa፣ ሳውዲ አረቢያ፣ ዱባይ፣ በተለያየ ዓለም ላይ ለሚኖሩ ጓደኞቻቸው share እንዲያደርጉና በደንብ አድርገው ውጤት እንድናመጣና ነገ የሚያኮራ ስራ እንድንሰራ ያ ነው ያለኝ አስተያየት።
በደንብ አድርገው share ያደርጋሉ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። በሚቀጥለው እንግዲህ እንዳልኩት ደግሞ እዚሁ ሱቅህም ቤትህም ዞር ዞር ብለን ባለቤት ስንመጣ ሌላ ፕሮግራም እንሰራለን። ዛሬ ግን ኬንታኪ ላይ ስላደረክልን ነገር በሙሉ እጅግ አድርገን እናመሰግናለን። መልካም እድል።
Thank you.
Thank you.
Thank you፣ በጣም thank you፣ ኮርቼብሃለሁ። Thank you በጣም በጣም በጣም።
ተመልካቾች፣ እንግዲህ የዛሬው ኬንታኪ ላይ የነበረው ፕሮግራማችን ይሄን ይመስላል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሳምንት በሌላ ፕሮግራም እስክንገናኝ ቸር ሰንብቱ። መልካም
ሰላም። ይሄ ቪዲዮ ለዲያስፖራዎች ነው። እባካችሁ local ኦች scroll አድርጉት። እያዩ ነው አውቃለሁ። እጅግ የምናከብራችሁ በተለያየ የእርዳታ ዝግጅት ላይ የምትሳተፉ ስደት ላይም ሀገር ውስጥም ያላችሁ ዲያስፖራዎች ይሄ ቪዲዮ ለእናንተ ነው። አድምጡ። ሲባልም ሆነ ዙሪያ ካሉ ሰዎች እንደምሰማው ምን አለ ሀገሬ ላይ ቤት ወይ መኪና ባለኝ ብላችሁ እንደምትመኙ እርግጠኛ ነኝ። ዛሬ እድለኛ ከሆናችሁ እሱ ምኞታችሁን እውን የሚያደርግላችሁን ነገር ላሳውቃችሁ። Success Plus Company ይባላሉ። ከዚህ በፊት በ USA በዚህ ስራቸውና ዝናቸው ይታወቃሉ። ነገሩ እንደዚህ ነው። እርስዎ $30 ብቻ በመክፈል አንድ ዕጣ ይቆርጣሉ። እሱ ዕጣም እርስዎ live ላይ እየተከታተሉት እድለኛ ሆነው ካሸነፉ ከዋርካ Marketing and Consultancy ጋር በመተባበር በመሀል አዲስ አበባ እጅግ ውብ መኖሪያ ቤት እንዲሁም ከዳማ መኪና አስመጪ የትም ያልተነዳ BYD መኪና እንደገናም የቤት ዕቃ ማሟያ 500,000 ብር አሸናፊ ይሆናል። ታዲያ ልብ አድርጉ፣ ከአንድ ትኬት በላይ ከገዙ በእያንዳንዱ ትኬት ላይ የ20% ቅናሽ ይኖሮታል። መልካም እድል። እኔ የምልህ ዱባይና ዛንዚባር ምናምን የሄደ ሰው ዲያስፖራ ይባላል? መልካም እድል። ለበለጠ መረጃ በቀጥታ በመደወልም አሊያም በዋትሳፕ ወይም በቴሌግራም ማውራት ይችላሉ። መልካም እድል።
የታላቁ የሁለገቡ የኪነ ጥበብ ባለሙያ ነቢይ መኮንን የመታሰቢያ ምሽት። ቃላት እንደ መንገድ፣ ግጥምና ተውኔት የባለቅኔው የነቢይ መኮንን የጥበብ በረከቶች የፊታችን ሐሙስ July 25 2024 ከቀኑ 6 PM ጀምሮ 721 ስሊያጎ Avenue፣ ሲልቨር ስፕሪንግ ሜሪላንድ። አቅራቢዎች አበበ ባልቻ፣ ከበደች ተክለአብ፣ ሄራን ሰርቀ ብርሃን፣ አሉላ ከበደና እንዲሁም አብሮ አደግ ወዳጆቹ ይገኙበታል። ጣይቱ የባህልና የትምህርት ማዕከል የታላቁ የኪነ ጥበብ ባለሙያ የነቢይ መኮንን የመዘከሪያ ምሽት እንዳያመልጣችሁ።